ወደ ውድድሩ ስንሄድ ያው ፓን አፍሪካ ነው፣ የመጀመሪያ ነው። በኢትዮጵያ ደረጃ ሲጀመር የመጀመሪያ ነው በአፍሪካ ደረጃ ይሄ ውድድር እና ያገኘነው ውጤት ያው በጣም ከፍተኛ ነው። አዲስ አበባን አሸንፈናል፣ ሶማሌን አሸንፈናል። ያው ከኦሮሚያ ጋር ያው ምክንያት ምናልባትም አካባቢያችን ላይ ህጻናት ላይ ከሰራን ወደፊት በርካታ ሰዎች ለኢትዮጵያ ማብቃት የምንችልበት ውድድር ሆኖ ነው ያገኘሁት። እኛ ግን እነዚህን ህጻናቶች ይዘን ቀርበን የነበረው ብቃት ስታየው ስልጤ ውስጥ ከተሰራ እኔ በፊትም ጭምር አውቀዋለሁ ስልጤ potential ያለበት። ለዛም ነው መተን በዚህ አጭር ጊዜ ውስጥ ሰርተን ለዚህ ድል እንድንበቃ ያደረገን የልጆቹ አቅም ነው።
የከማልና ሳዳት አካዳሚ መስራችና ባለቤት ሳዳት ጀማል የኢትዮጵያ ባለውለታ።
ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች ሰላም አለይኩም ወራህመቱላህ፣ እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ የምንገኘው ወራቤ ስቴዲየም ውስጥ ነው የምንገኘው። የተገኘነውም በምክንያት ነው። የባህልና ልዩ ልዩ ስፖርታዊ ውድድሮች የመክፈቻ ፕሮግራም ላይ ነው የምንገኘው። በዚሁ ፕሮግራም ላይ አንድ ትልቅ ክስተት ተከናውኗል። ይህ ክስተት ምንድን ነው? ለሳዳትና ከማል አካዳሚ እውቅና የመስጠት አቀባበል የማድረግ ፕሮግራም ነበረና
ነው ሳዳት ከብዙ ቦታ እየለመነ ነው እነዚህ ልጆች እያሳደገ ያለውና ከልብ እናመሰግናለን።
ሳዳቴ እንኳን ደስ ያለህ ማለት ፈልጋለሁ። በመጀመሪያ
ያው እንኳን አብሮ ደስ አለን።
ምንድን ነው ይዛችሁ የመጣችሁት? ምን ነበር የተከናወነው? ምን ነበር የተፈጠረው? እዚህ ጠቅለላ አድርገህ ለአድማጭ ተመልካቾቻችን ያለውን ነገር የነበረውን ሁኔታ።
ያው ውድድሩ በጣም ምርጥ ነው። ምርጥ ውድድር ነው ያካሄድነው። በዚህ ውድድር ደግሞ ያው ወራቤ ዩኒቨርሲቲ ትልቁን ድርሻም ተወጥቷል ማለት እችላለሁ። እንዲሁም የዞን ባህል ቱሪዝም ስፖርት ይህን ውድድር እድሉን ካገኘንበት ሰዓት ጀምሮ ልዩ ዝግጅት እንድናደርግ ብዙ ድጋፍ አድርገውልናል። ያ ድጋፍ ደግሞ ለዚህ ውጤት አብቅቶናል። በተለይ ወራቤ ዩኒቨርሲቲ 5 ቀን ደረጃውን በጠበቀ ሆቴል ተቀምጠን ዝግጅት እንድናደርግ ያደረገልን አስተዋጽኦ መቼም የሚረሳ አይደለም። ለዩኒቨርሲቲ ፕሬዚዳንት ዶክተር ቶፊቅ እንዲሁም ለሳቸው ከስር ላሉ ከጥበቃ እስከ ላይ ላሉ ሰዎች በሙሉ ምስጋና ማቅረብ ፈልጋለሁ በመጀመሪያ። በመቀጠል ውድድሩ ያው እድሉን ያገኘነው በደቡብ ክልል አማካኝነት ነው። የአጭር ጊዜ በመሆኑ የተደራጀ አንድ ትምህርት ቤት ውስጥ የሚማር ተማሪ ያለበት ብለው ሲፈልጉ ያው የኛ አካዳሚ ውስጥ ያሉ ልጆች ዱና ትምህርት ቤት የሚማሩ ናቸው። ስለዚህ ያን እድል አግኝተን ደግሞ እኛም ወደ ውድድሩ ስንሄድ ያው ፓን አፍሪካ ነው፣ የመጀመሪያ ነው በኢትዮጵያ ደረጃ ሲጀመር የመጀመሪያ ነው በአፍሪካ ደረጃ ይሄ ውድድር እና በዚህ ውድድር መሳተፋችን አንድ ትልቅ እድል ነው። ይህን እድል ደግሞ ያው እንደ መጀመሪያ ውድድር የኛም የመጀመሪያ ውድድር ከመሆኑ angle ያገኘነው ውጤት ያው በጣም ከፍተኛ ነው። አዲስ አበባን አሸንፈናል፣ ሶማሌን አሸንፈናል። ያው ከኦሮሚያ ጋር ያው ምክንያት ባይሆንም ከአቅማቸው በላይ የሆኑ ሰዎች ናቸው። ከእድሜ ጋር ተያይዞ በነበረው ነገር ያው ብንሸነፍም ግን በውድድሩ ላይ በጣም ደስ የሚል ጠንካራና ምናልባትም አካባቢያችን ላይ ህጻናት ላይ ከሰራን ወደፊት በርካታ ሰዎች ለኢትዮጵያ ማብቃት የምንችልበት ውድድር ሆኖ ነው ያገኘሁት።
Potential ኡ ምን ይመስላል? አሁን ካለው ከነባራዊ ሁኔታ የሶማሌን አይታል፣ የኦሮሚያን አይታል፣ የአዲስ አበባን አይታል፣ የደቡቦች ሌሎችን አይታልና ስልጤ ዞን ላይ ያለው potential ከአንተ ልጆች ጋር አኳያ ያለው ነገር ምን ይመስላል?
እኔ በእውነት አሁን ውድድሩ ላይ ያው ያየነው ነገር አለ። ምንድነው select እያደረጉ ነው የመጡት። Select አድርገው መምጣትም ብቻ ሳይሆን በእድሜም የኛ ልጆች በጣም ህጻናቶች ናቸው። ሌላው እኛ ዞናችንን ነው ከዞን ብቻ ነው ማዕከል ተነስተን ሄደን ውድድር ያደረግነው። ከዚያን ግን ትልቅ ተስፋ ያላቸው ልጆች ናቸው። ምክንያቱም ሌላው ክልል select አድርጎ ነው የመጣው። እኛ ግን እነዚህን ህጻናቶች ይዘን ቀርበን የነበረው ብቃት ስታየው ስልጤ ውስጥ ከተሰራ እኔ በፊትም ጭምር አውቀዋለሁ ስልጤ potential ያለበት። ለዛም ነው መተን በዚህ አጭር ጊዜ ውስጥ ሰርተን ለዚህ ድል እንድንበቃ ያደረገን የልጆቹ አቅም ነው። አሁንም አቅም አለ። ያን አቅም ግን ለማስቀጠል ደግሞ ጥረት መደረግ አለበት። በእውነት የአመራሩ ድጋፍ በጣም the best ነው። አመራሩ ይፈልጋል እንድንሰራ በጣም ፍላጎት አለው። የተሻለ ደግሞ ስንሆን ያው እንዲህ ሽልማትም አለና challenge ኦችም ነበሩብን። እነዛን challenge ኦች ሰብረን ዛሬ ለዚህ ድል መብቃታችን challenge ውጤታማ አድርጎናል ብዬ ነው የማስበው። ስለዚህ ለተገኘው ውጤት ደግሞ የአመራሩም የስልጤ ህዝብም በእውነት እኔ በየጨዋታው ከሳውዲ አረቢያ፣ ከአሜሪካ፣ ከሪያድ እየደወሉ ጭምር ያበረታቱና ለመደገፍ በጣም ፍላጎት ያሳዩ እንዲሁም አዲስ አበባ የሚኖር ዶክተር መሐመድ ሽኩር የተለየ ሰው ነው። አሚን ሆስፒታል ባለቤት ዶክተር መሐመድ ሽኩርን በጣም ለማመስገን እፈልጋለሁ። ምክንያቱም ከገባንበት ቀን ጀምሮ ልዩ ክትትልና ድጋፍ ሲያደርግልን ነበረ። በውጤቱም እየተደሰተ በጣም ከፍተኛ እንደው የዋንጫው ቀን ባይመቸውም በጣም ትልቅ ድጋፍ አድርጎልናል አዲስ አበባ ከገባንበት ጊዜ ጀምሮ እና ዶክተር ያው የታወቀ ነው ድጋፉ። እዚህም መተን ይሄ እንዲመሰረትም ትልቁን አስተዋጽኦ ያደረገው ይህን አካዳሚ የመሰረተውም ጭምር እሱ ነው ማለት እችላለሁ። እና በዚህ አጋጣሚ ለዶክተር መሀመድ ሽኩር ረጅም እድሜ ጤና እመኛለሁኝ። ለእኛ አካዳሚ እያደረገ ያለው ድጋፍ ደግሞ በጣም ከፍተኛ ነው። አሁን የአሰልጣኞች ደሞዝ የሚከፍለን እሱ ነው። አሁን በቅርብም ደግሞ ትጥቅ ሊገዛልን ሊያሟላ፣ ምክንያቱም እኛ እሱ እየከፈለን ነው፣ እያስተዋወቅ ነው አይደለም። የግድ የእሱ አርማ ያለበት ትጥቅ ያስፈልገናል። ያው እሱን ለብሰን መጫወት አለብንና አደርግላችኋለሁም ስላለ ለዶክተር መሀመድ ሽኩር ትልቅ እድሜና ጤና እመኛለሁኝ።
ያው በተጨማሪ እኔ ማድረግ የምፈልገው ነገር ገጽታ ከማስተዋወቅም አኳያ በዚህ ፓን አፍሪካ በተሰኘው ውድድር ላይ ከወራቤ ከተማ የተገኙ ልጆችን፣ ተማሪዎችን፣ ተጫዋቾችን ይዘህ ሄደህ እዛ መገኘት በራሱ አንድ ትልቅ ገጽታን እንደ መገንባት ነው የምንቆጥረውና እኛም ከልብ ከልብ አድርገን እናመሰግናለን። ሳዳትን ያው ሁላችን እንደምናውቀው በኢትዮጵያ ብሔራዊ ቡድን በረኝነት የዓለም የወጣቶች ሻምፒዮና፣ የወጣቶች የዓለም ዋንጫ ላይ ተሳታፊ ሆነው ብቸኛው አንጋፋው የስፖርት ልጃችን ነውና ሁላችንም በያለንበት ልንደግፈውና ልናበረታታው ይገባል። ምን ምን ሽልማቶችን አገኛችሁ? ስንተኛ ወጣችሁ?
ያው ሁለተኛ ነው ወጣ ነው። የብር ሜዳሊያና ኮከብ ተጫዋች ደግሞ አስመርጠናል። ያው ከውድድሩ ኮከብ ማለት እንግዲህ በኢትዮጵያ እንደ ሀገር ነው ሁለተኛ ወጣ ነው።
እንደ ሀገር ሁለተኛ አንደኛ ብትወጡ ወደ ጋና የምትሄዱት እናንተ ነበራችሁ
እንደ ሀገር ሁለተኛ ወጥተናል። ነበረ። ያው ያን ደግሞ ድል ደግሞ ያው ወደፊት እናገኘዋለን። ይሄ በአንድ ተስፋ የመጣ ነው። የብር ሜዳሊያ አግኝተናል። ኮከብ ተጫዋች ማስመረጥ በራሱ ምን ያህል ጠንካራ ልጆች እንዳሉንና ለሀገር የሚጠቅሙ ብዙ ልጆች እንዳሉን የሚያሳይ ነው። መስራት እንዳለብን ነው። ባለሙያ የተባለ በሙሉ እኔ አንድ ያየሁት ችግር አለ እዚህ አካባቢ ላይ። ያ ችግር ከተስተካከለ በርካታ ልጅ ማውጣት ይቻላል። አንደኛ ባለሙያው ሲግባባ ላይ እርስ በርስ በጣም ችግር አለ። ይሄ መጠላለፍ አለ። መጠላለፍ ደግሞ የትም አያደርሰንም። የኢትዮጵያንም ኳስ እየገደለው ያለው ያ ነው። ስለዚህ ያሉት ትንሽ ባለሙያዎች ናቸው። ብዙ ባለሙያ እንኳን የለንም። ስለዚህ እነዛ ተስማምቶ የመስራት ነገርም የለም። ስለዚህ ይህንን ደግሞ ደጋፊ አመራር ካለ ደጋፊ ሰው ተደጋግፎ መስራት ያስፈልጋል። ስለዚህ እኛ የአመራሩ ጥንካሬ፣ በአመራሩ ድጋፍ እነዚህ በዶክተር መሀመድ ሽኩር፣ በሆስፒታል፣ በወራቤ ዩኒቨርሲቲ፣ ማመስገን ደግሞ የምፈልገው ሙሪዳ ከፍተኛ ክሊኒክ፣ ወራቤ ፖሊቴክኒክ ኮሌጅ፣ ሙሀባ ድሬ፣ እነዚህንም ማመስገን እፈልጋለሁ። ሌላው ሀጂ አብድልሃዲ፣ በጣም ሀጂ አብድልሃዲ ሪያድ ሆቴል ባለቤትን በከፍተኛ ልታመሰግንልኝ እወዳለሁ። በየጨዋታው እየደወሉ በጣም በጣም ያው የማንነት ኩራታቸው፣ በቃ የስልጤነት፣ ስልጤ ለሀገር ለኢትዮጵያ በመላው ኢትዮጵያ ተበትኖ የሚኖር ስልጤ እኮ በሀገር እድገት ላይ አስተዋጽኦ ከፍተኛ ነው። ስለዚህ በዚህ በኳሱም ኢትዮጵያን አይደለም professional መሆን የሚችሉ ልጆች አሉን። ዋናው ተስማምተን መስራት ያስፈልጋል። እኔ በልጥ እኔ በልጥ አይሰራም። ማንም ሰው ሰርቶ ሲያሳይ ነው እና እኛ ለዚህ የበቃ ነው በሁሉም ባለድርሻ አካላት ድጋፍ ነውና ይህ ድጋፋቸው ካልተለየን ወደፊት እነዚህ ልጆች ከፍታ የማድረግና ትናንሾችም አሉ፣ በጣም ያማምሩ ትናንሽ ልጆች አሉ። በቀጣይ ምናልባት እነሱንም መተህ ብታይ ደስ ይለኛል። በጣም ትናንሽ ጎበዝ ጎበዝ ልጆችም አሉ። ስለዚህ ወደፊት ትልቅ ቡድን እንደምንፈጥርና የተሻለ ስልጤን የሚወክል team እንደምንሰራ ምንም ጥርጥር የለውም። እነዚህ ልጆች ደርሰው ነገ ሀገርንም አካባቢንም ክልልንም የሚያስጠሩበት ሁኔታ በጣም የተቃረበ በመሆኑ ለዚህ ደግሞ የሁሉንም ድጋፍ እንፈልጋለን። በተረፈ ማህበረሰባችን ሰርተህ ስታሳየው የሚደግፍህ ነው። በወሬ የሚሸነፍ ወይም በወሬ አገር በሬ ወለደ ወሬ ላይ ተደግፎ ሳይሆን ሰርተህ ስታሳየው ደስ ይለዋል ማህበረሰባችን። እኔ ደግሞ በዚህ ኮራለሁ። ለምን ሰርቼ አሳይቼ ነው እነሱ ለእኔ ቦታ እንዲሰጡ የምፈልገው እንጂ ዝም ብለህ በባዶ አይሰራም። ስለዚህ የስልጤ ማህበረሰብ ከሰራህ ይደግፍሃል፣ ካልሰራህ ደግሞ ያው ምንም ሊያደርግልህ አይችልም እና እኔ ልጆቹን ለዚህ በመብቃታቸው የነሱ አስተዋጽኦ በመሆኑ እንዲሁም የሰልጣኝ ወላጆች የማሰለጥናቸው ልጆች ወላጆችን በከፍተኛ ሁኔታ ማመስገን እፈልጋለሁ። በተረፈ ሰይድ ረዲን ደግሞ በጣም ማድነቅ እፈልጋለሁ። ሌላዎቹም ሁሉንም ማለት ለእኔ ያደረጉት ባለውለታዎች ናቸው። እንዲሁም ወራቤ ቲዩብም በዚህ ሰዓት ተገኝታችሁ ሞራላችንን የሚገነባ መልእክት እንድናስተላልፍ ስላደረጋችሁም ለእናንተም ክብር አለን።
ምናልባት የመጨረሻ ጥያቄ ላድርግና ውጤታችሁ ቆንጆ ከመሆኑ የተነሳ ለጋና ውድድር ተጫዋቾችን የማስመረጥ አጋጣሚ አግኝታችኋል ወይ? እድሉ ተሰጥቷችኋል ወይ? ስንት ተጫዋች ተመረጠ?
አዎ፣ ያው እንግዲህ ከኛ ብዙ ልጅ እንደሚመረጥ ነው። ምክንያቱም በእድሜም በአቅምም በብቃትም የኛ ልጆች ነው የሚመጥኑት። ስለዚህ እዛ ምርጫ ውስጥ ደግሞ ያው ስም አልተገለጸም እንጂ ኮከብም ከኛ ነው የተመረጠው። ብዙ ልጆች እናስመርጣለን ብለን እናስባለን።
ስለዚህ ቆንጆ አጋጣሚ ይኖረናል የሚል ተስፋ አለን።
አለን፣ በሰፊው አለን። ከኛ የተሻለ አቅም ያለው ሰውም አልነበረም እና ውድድሩ ተደራራቢ መሆኑ ምናምን ነው እንጂ ከኛ ብዙ ልጅ እንደሚመረጥ ያስታውቃል። በቀጣይ ደግሞ በጣም በርካታ ልጆች በተለያየ ክለብ እንደምናይ ምንም ጥርጥር የለንም። 100% እርግጠኞች ነን።
ሰላሀዲን ጀማል፣ ሰላሀዲን ጀማል ይህ ልጅ ነው ኮከብ ተጫዋች ተብሎ የተሸለመው። ሞራል ያስፈልገዋል። በዚህ ጊዜው የፓን አፍሪካን ከኦሮሚያ ጋር እኩል ቀርቦ ኮከብ ተጫዋች ተብሎ የተሸለመው ሰላሀዲን ጀማል ሞራል ያስፈልገዋል። አዎ፣ በልዩ ሁኔታ ዋንጫ እንዲሁ ተሸልሞታል። እናመሰግናለን።
ስሜ ሰላሀዲን ጀማል ይባላል።
ሰላሀዲን ጀማል የሳዳትና ከማል አካዳሚ ውጤት ነህ። በመጀመሪያ ደረጃ ይሄን ላገኛችሁት ውጤት ለቡድን ውጤታችሁ እንኳን ደስ ያላችሁ ማለት እንፈልጋለን። በመቀጠልም በግል ላበረከትከው አስተዋጽኦ ላገኘው ውጤት ከልብ ከልብ ማመስገን እንፈልጋለን። አድማጭ ተመልካቾቻችን፣ ያገኘው የውድድሩን ኮከብ ተጫዋች የሚሰኘውን ሽልማት ዘርፍ ነው ያገኘው። እንደ ቡድን ደግሞ የሁለተኝነትን የብር ሜዳሊያን ማግኘት ችሏልና ምን ተሰማ አብዱልከሪም?
ያው በጣም ደስ ብሎኛል እና ያው team ኣችን በጣም ትልቅ team ነው እና በጣም ያው ሳዳትም አለ በጣም ነው የሚያሰራን ምናምን። ያው እነሱ ትልልቅ በመሆናቸው ነው እንጂ የተሸነፍነው፣ ይሄም የሚገባን ለኛ ነበርና በጣም ደስ ብሎኛል። ያው እናንተም እንደምታውቁት ያው ኮከብ ተጫዋች ያው ከሳዳት team አግኝተናል እና ይሄ ነው እላለሁ። ያው የተሸነፍነው እነሱ በጣም ትልልቆች ስለሆኑ ነው እንጂ በእድሜያችን እንትን ቢሆን እኛ ዋንጫውን የመብላት እንትን ነበረን እና ያው እነሱ በጣም ትልልቅ ስለሆኑ ነው በቃ በዚህ ምክንያት እኛም እንትን ብለናል።
ቀጣይ አጋጣሚ ያው ይሄ አጋጣሚ ሲመጣ መቼም የተሻለ አስተዋጽኦ አበርክታችሁ ይሄን የውጭ ሀገር ውድድርም እድልም እንደምታገኙ ተስፋ እናደርጋለን። በድጋሚ አብዱልከሪም እንኳን ደስ ያለ፣ በርቱ፣ በዚሁ ቀጥሉ። የምንችለውን ነገር ሁሉ ከጎናችን ማገዝ እንፈልጋለን። አድማጭ ተመልካቾቻችን፣ ሳዳትና ከማል አካዳሚ መደገፍ የምትፈልጉ ግዴታችንም ጭምር ነው። ይህን የመሰለ potential አካባቢያችን ላይ እያለ ነው ወደ ሌላ ቦታ እየሄድን ያለ ነውና ሁላችንም ብንደግፋቸው ለሀገር አቀፍ ለብሔራዊ ቡድን ማፍራት የሚቻልበት ትልቅ potential ስልጤ ዞን ውስጥ መኖሩን ሳዳት አሳይቶናል።
በሳዳት ከማል አሁን የዱና ትምህርት ቤት ወክለው ነው በአገር አቀፍ ደረጃ በፓን አፍሪካ እንዲወዳደሩ ሲመለመሉ ስልጠናም ሲሰለጥኑ አብረን ከነሱ ጋር join አድርገን ያለውን ያበረታታንበት ሁኔታ ነው ያለው። ከነዚህ ልጆች እኛ የተማርነው በስፖርቱ ዘርፍ ምንም እንዳልሰራን ነው የተማርነው። በስፖርቱ ዘርፍ ብዙ ምንሰራ በጣም ትልቅ ስፖርተኞችን ማፍራት እንችላለን። እነዚህ በአንድ ሰፈር ያሉ ልጆች ናቸው። በአንድ ትምህርት ቤት ያሉ ልጆች ናቸው። አዲስ አበባ ሄደው አዲስ አበባን ቡድን ማሸነፍ፣ የሶማሌ ክልል ቡድን ማሸነፍ፣ የተለያዩ ቡድኖችን አሸንፈው ዋንጫ ባያገኙም ሁለተኛ ሆነው አጠናቀዋል። ይሄ ማለት በእነዚህ ልጆችና በሌሎች ገና እኛ ያልደረስናቸው ልጆች አሉ። እነሱ ላይ ብንሰራ ምን ያህል ለውጥ ማምጣት እንችላለን የሚል ነው። በዚህ አጋጣሚ የሳዳት አካዳሚ ፕሮግራም በጣም best ነው፣ አስተማሪም ነው። ለእኛም ብዙ ትምህርት ነው የወሰደን፣ ብዙ ነገር ደግሞ እያገዘን ነው። ስለዚህ የሚያግዘን ምንድነው? የኛ የተሰጠን ተልእኮ በስፖርቱ ዘርፍ በስፖርቱ ውጤት ሊያመጡ ወጣቶችን ለይቶ ተሳትፏቸውን ማሳደግ፣ የተሻለ ውጤት እንዲያመጡ፣ አገር እንዲያስጠሩ፣ ዞኑን እንዲያስጠሩ፣ ክልሉን እንዲያስጠሩ ነው። ስለዚህ ሳዳትም የሳዳት አካዳሚም ይሄን እያገዘን ነው። ስለዚህ ትልቁ ባለድርሻችን የሳዳት አካዳሚ ነው። እኛም በየትኛውም በሚያደርገው እንቅስቃሴ ከጎኑ ነው። የበለጠ ደግሞ አሁን surprise የሚያደርገው በስልጤ ዞን ልዩ ልዩ ሻምፒዮና ላይ ተገኝቶ እንዲሸለም ያደረግነው ለሱ ካለን ክብርና ለክለቡም እና ለልጆቹም፣ ልጆቹ ስታያቸው ገና ትንንሽ ናቸው። ብዙ ስራ መስራት ይጠበቅብናል። ገና ከዚህ በኋላ እያሳደግናቸውና እያጠናከርናቸው ከሄድን አሁን ለሚባለው ለስልጤ ወራቤ ክለብ ሙሉ ቡድን እናገኛለን። በእርግጠኛነት ነው የምነግርህ። ስለዚህ ከሌላ ቦታ ጨዋታ ተጫዋች መጣ ምናምን የሚለው እንዳለ ሆኖ ግን ከስር የኮተኮት ነው የለም።
Potential
Potential እያለን ለሌላ መሸጥ እንችላለን፣ ማጠናከርም እንችላለን። ለምን አልሰራንማ? ያልሰራ ነው እኮ በአንድ ሳዳት አካዳሚ እኮ አየ ነው። ስለዚህ ሌሎች ብዙ በየወረዳው ብንሰራ ኖሮ የበለጠ ልጆችን ማግኘት እንችላለን። Even በኢትዮጵያ ደረጃ ባሉ ክለቦች ላይም ሄደው ሊጫወቱ የሚችሉ ተጫዋቾችን ማፍራት፣ አገርን የሚያስጠሩ ተጫዋቾችን ማፍራት እንችላለን የሚል ነው። የሳዳት አካዳሚ የሚያደርገው እንቅስቃሴ በጣም ደስ የሚልና ይበል የሚያሰኝ አካዳሚ ነው። በጣም እኛም ኮርተንበታል። ለዛም ነው በዚህ መድረክ ላይ የተወሰነ ቢሆንም የገንዘብ ስጦታ ለተጫዋቾቹ እና ለአሰልጣኞች፣ ለቡድን መሪዎቹ እና የተበረከተላቸውን ዋንጫ የእውቅና የመስጠት፣ ልጆቹን የማበረታታት ስራ በዋና አስተዳዳሪ የተሰራው ከዚህ አንጻር ነው። ለክለቡና ለአካዳሚው ያለን ክብር ለማሳየት ነው የሚል አስተያየት ነው ያለኝ።
የከማልና ሳዳት አካዳሚ መስራችና ባለቤት ሳዳት ጀማል፣ የኢትዮጵያ ባለውለታ ክቡር ሳዳት ጀማል ሞራል ያስፈልገዋል። አዎ። አብደላ አርጋው።